ኑሐሚን ጉድ ሆነች። ለብዙ ጊዜ አባቷን እኔ ልጅህ አኮራሃለሁ፣ ከዚህ በኋላ ሕፃን ልጅ አይደለሁም፣ የሚጎዳኝንና የሚጠቅመኝን አውቃለሁ፣ በዛ ላይ ራሴን የምጠብቅ ሰው ነኝ እያለች ስትለው ነበረ። አባትየውም ደግሞ እንደሚኮራባትና እንደሚያምናትም በተደጋጋሚ ነግራት ነበር። ዛሬ ግን እሷ ባላሰበችው መንገድ ህይወቷ ተመሰቃቅሏል። የተመሰቃቀለበትን ምክንያት ኤደን ወደ ቤታቸው ደህነኛ ሰው መስላ ቀረበቻቸው። ከቀረበቻቸው በኋላ ግን የኑሐሚን ህይወት ምስቅልቅል አደረገችው። ያ ማለት እሷ ከእናቷ ጋር ተጣልታ ሂጂ የምትሄጅበት የራስሽ ጉዳይ ተብላ በምትላት ጊዜም ከቤት ውስጥ በጨለማ ወጥታ ነበረ። ኤደን በጨለማ ወጥታ አስፋልት ዳር ነበር ቁጭ አለችው። እዛ ቁጭ ብላ ባለችበት ቅጽበት አንዲት ሴት ታገኛታለች። ምን ሆነሽ ነው ብላ ስትጠይቃት የተፈጠረውን ነገር ከእናቷ ጋር ተጣልታ እንደሆነ በጨለማ ከቤት የወጣችው ታስረዳታለች። ሴትየዋም በቃ ለዛሬ እኔ ጋር አሳድርሻለሁ ትልና የውሸቷን ትሞላላባታለች በወሬ። አንቺ ጋር ነው የምታሳድሪ ትልና ኤደንም አዎ እኔ ያሳድርሻለሁ የሚል መልስ ትመልስላትና ቀጥታ ሴትየዋ ስራዋ ሌላ ስራ ነበር። ወደዛ ይዛት ትሄዳለች። እዛ እራት እንብላ ብላ ይዛትም ከሄደች በኋላ መጠጥ ታጠጣታለች። ከተጠጣ በኋላ እንግዲህ ወዴት እንደሚከድ ምን እንደሚፈጠር እንደናንተ ማስረዳት አይጠበቅብኝም። ብቻ ኤደን ባላወቀችው ባላሰበችው መንገድ ህይወቷ በዛች በሴትዮ አማካኝነት ይበለሻሻል። አድራ ሰክራ ስለነበረ ጧት እራሷን ያገኘችው አልጋ ላይ ነበረ። ይህንን በምታውቅ ጊዜ ኤደን በጣም ተናደደች፣ በጣምም አለቀሰች። ከዛ በኋላ ወጥታ ካልጋዋ ላይ ተነስታ ለባብሳ ወጥታ ልጅቷን ማታ ያገኘቻትን ልጅ እንዴት እንደዚህ ታደርገኛለሽ? ምን አይነት ስራ ነው ይህንን ስራ ብለሽ የምትሰሪው? ሳላስበው ህይወቴን አመሰቃቀልሽብኝ እያለኝ በምትላትም ጊዜ ልጅቷ ልታመሰግንኝ ይገባሻል፣ እንዴት ነው እኔ እንደዚህ የምትገለምጭኝ? አለቻት። ምን ስላደረግሽልኝ ነው የማመሰግንሽ? ህይወቴን ስላበላሸሽብኝ እያለች ኤደን ስቅስቅ ብላ ታለቅሳለች። የዛ ቀን እንደምንም ታባብላታለች። ከዛ በኋላ ቀጥታ ወደ እናቷ ጋር ተመልሳ ገባች። ኤደን እናቷ ጋር ከሄደች በኋላ እናትየዋ የኔ ልጅ ምነው በቀረብኝ ባልተናገርኩሽ ኖሮ ዛሬ የት አድረሽ ነው የመጣሽው ብላ ስትል ኤደንም ምንም እንዳልተፈጠረ በማስመሰል ደህና ነኝ እማዬ፣ የተወሰነ ብር ይዤ መጥቻለሁ ብላ ብሩን ስጣትና ትተኛለች። በድጋሚ ደግሞ ከዛ ከሴትየው ጋር ትደዋወልና ይገናኛሉ። ሴትየዋ ተከራይታ ወደምትኖርበት ቤት ትወስዳታለች። እዛ ቤት ከወሰደቻት በኋላ እዛ ቁጭ ብለው እያሉ አጋጣሚ እነ ኑሃሚ የተከራዩበት ግቢ ነበረ። ኑሃሚ ሱቅ ሄዳ ስትመጣ ልጅቷ እሳት ምንድን ነው ፀሐይ እየሞቀች ነበረ። ከዛ ከአፏ የሚወጣው ቃል እሽ ቅምጧ የሚል ንግግር ነበር። ኑሃሚ ምን እያልሽ ነው ስትላት ኤደን ከቤት ውስጥ ወጣች። ኑሃሚ ስታያት በጣም ደነገጠች። ኤደንም ደሞች እዚህ ምን ትሰራለች የሚል ንግግር ነው የተናገረችው። ሴትየዋም ልጅን እንድትይዝልኝ ያመጣኋት ሰራተኛ ያልኩሽ ይህች ናት የሚል ንግግር ነው የተናገረችው። ኑሃሚ እንዴ ኤደን አንቺ ራሱ ዝም ልትሰሪ መጥተሽ ነው ይህች እኮ እህቴ ናት አለች። አቦ ግራ አታጋቡኝ ትላለች ሴትየዋ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቪዲዮውን ስትጀምሩ በ like ጀምሩት፣ አይከፈልበትም። ኑሐሚን በሚለው ድራማ ነው የመጣሁላችሁ። እንግዲህ ዛሬ የዛሬው ድራማ ደግሞ እጅግ አሳዛኝ የሆነ ድራማ ነው የሆነው። ምክንያቱም ኑሐሚን ለብዙ ጊዜ አባቷ ከዛ ከልጅ ጋር አትገናኝ ባክሽን፣ ማለትም ብዙ ጊዜ ከሱ ጋር ትቀራረባላችሁና ያን ያክልም አትቀራረቢው እያላት በሚላት ጊዜ አባቷን ምንም አይነት ነገር እንደሌለ ቢቀራረቡም እሱም በገንዘብ እየረዳቸው እንደሆነ እሷ ደግሞ በጉልበት መርዳት እንደምትፈልግ ለአባቷ ተናግራ እሱ ቤት እየሄደች ምግብ ትሰራለት ነበር። አባትየውም ያን ያክል ባያስደስተውም የኔ ልጅ ካልሽሺ ያው እኮራብሻለሁ ግን መጠንቀቁ አይከፋም ብዬ ነው የሚል መልስ ነበር የሚመልስላት።
ኑሃሜ ችግር የለም አባዬ፣ ከዚህ በኋላ ክፉና ደጉን ለይቻለሁ፣ የሚጠቅመኝንና የማይጠቅመኝን አውቃለሁ። ስለዚህ ራሴንም እጠብቃለሁኝ የኔ ሀሳቢ አባት እያለ ትለው ነበር። ዛሬ ላይ እንግዲህ ኤደን ከማይሆን ሰው ጋር ገጥማ ህይወቷ ተበለሻሽቶ ነበረ። ደህና ሰው መስላ ወደነ ኑሃሜ ቤት በመሄድ ችግር እንደደረሰባት እያለቀሰች እቤታቸው ውስጥ ትገባና ቀጥታ አባቷ የሚቀመጥበት ዊልቸር ላይ ትቀመጣለች። ኑሃሜና አባቷ ቁጭ ብለው ባሉበት ድንግጥ ብለዋል። ምንድነው እየተካሄደ ያለው? ምን ተፈጥሮ ነው ብለው እባካችሁን እርዱኝ፣ እባካችሁን እርዱኝ ትላለች ኤደን። ኑሐሚን ደንግጣለች። አባትየውም ደንግጧል። ቆይ ምን ሆነሽ ነው? በርዶሽ ነው ወይ እያለች ራቁቷን ስለነበረ ራቁቷን በሉት እንግዲህ የለበሰችው ልብስ ያው ራቁቷን ነው የሚያስብለውና ለዛ ነው ራቁቷን ያልኳችሁ። ከዛ በርዷት ነው ብላ ኑሐሚ በየዋህነቷ ብርድ ልብሷን አውጥታ ትሰጣታለች። ብርድ ልብሷን ትለብስና ፍራሽ ላይ ወርዳ ትቀመጣለች። ከዛ በኋላ አንዳንድ እያሉ ምግብም ተሰርቶ ስለነበረ ያንን ምግብ እየበላች ወሬያቸውን ይቀጥላሉ። የሆነባትን ነገር አንድ በአንድ ስትነግራቸው ኑሐሚ ደግሞ መክሰስ እንዳለባት ብትነግራትም ኤደን ግን መክሰስ እንደማትፈልግ ነበር የመለሰችላት። ምክንያቱም ከቤት ውስጥ ከእናቷ ጋር ተጣልታ በጨለማ ወጥታ ስለሆነ ያቺ ሴትዮ አስፋልት ዳር ያገኘቻትና ወደ መጠጥ ቤት ወስዳ ጉድ የሰራቻት እንዴት ብላ ነው የምትከሰው? እናቷን ነው የምትከሰው ወይንስ የህፃኗን ልጅ እናት ነው? ከዛ ያማለይህም እንግዲህ ያው ወሬው ይቀጥላል። ኑሃሚ መጨረሻ ላይ ምግቡን ከተበላ በኋላ አባዬን እናስፈቅድና አንቺን ይቅርታ የምጠይቅሽ እቤት ውስጥ ሳይሆን ውጭ ላይ ምግብ እራት እየጋበዝኩሽ ነው የሚል ንግግር ስትናገር፣ ኑሃሚ ግን አባቷም እንዲደሰት ብላ እዚሁ ቤት ውስጥ አባዬ ባለበት አይሻልም ወይ ነበር ያለቻት። ኤደን ግን አይ እኔን እንዲያስደስተኝ አባዬ ይፍቀድልንና እራት ጋብዤሽ ሰፋ ያለ ቦታ ላይ ነው ይቅርታ የምጠይቅሽ ስትላት፣ አባትየውም ኑሐሚን እኔ ፈቅጄላችኋለሁ፣ ሁለታችሁ ብቻ ሄዳችሁ እራታችሁን በልታችሁ ነው ቶሎ የሚል ንግግር ይናገራል። ኤደን ይህንን ስትሰማ እሺ ትልና ቀጥታ ለህፃኗ ልጅ እናት ደውላ ልጅቷ እሺ እንዳለቻትና ሰው እንድትፈልግም ትነግራታለች። ሴትየዋም እኛም ጋር ሰው አለ፣ አንቺ ብቻ ዋናው ነገር አሳምነሽ ወደ መጠጥ ቤት ይዘሻት ነይ ስትል ኑሐሚንም እሺ ኤደንም እሺ የበቃ አሳምናታለሁ፣ ምናልባት ግን እዛ ሆቴል አይሆንም ብላ ብትለኝስ ስትል አይ እንደዛ አትበያት፣ መሆን ያለበት እዚህ እንደሆነ አንቺ አስረጃትና በደንብ ንገሪያትና ይዘሻት ነይ፣ ጓደኛም እንዳታስከትሉ እናንተ ሁለታችሁ ብቻ ነው ቶሎ አለቻት። ኤደንም እሺ ትልና ወደ ውስጥ ገብታ በቃ አሁን እንሂድ ብላ እራት የምትጋብዝ መስላ ኑሐሚን ከቤት ይዛት ትወጣለች። አባትየውም በሉ የኔ ልጆች በጊዜ ጨርሳችሁ ኑ ቶሎ እንዳታመሹ እኔም ለብቻዬ ስለሆንኩኝ ይላቸዋል። እሺ አባዬ እንመጣለን ችግር የለውም ትላለች ኤደን። ይዛ ከወጣች በኋላ መጠጥ ቤት ገብተው እየጠጡ እያለ የህፃኗ ልጅ እናት የሆነ ደባቃ ቦታ ተቀምጣለች። ኤደን እሺ ኑሐሚን እንዴት አየሽው? እራቱስ እንዴት ነበር? ከእህት ጋር እንደዚህ ቁጭ ብሎ መጠጣት ያስደስታል አይደል? መብላት መጠጣት ያስደስታል አይደል? ስትላት ኑሐሚን በጣም በጣም ነው የሚያስደስተው ትላታለች። ጠጭ ጠጭ እንጂ ትላለች ኤደንም። ኑሐሚን እኔ እኮ መጠጥ ላይ ብዙም አይደለሁ፣ አሁን ራሱ ላንቺ ብዬ ነው ይህችን ያህል እየጠጣሁ ያለሁት፣ በዛ ላይ ደግሞ ሽንትም እያስቸገረኝ ነው ትላለች። እሺ እንደዛ ከሆነ ችግር የለውም ተነሽና ሄጂ ሄደሽ ሽንትሽ ነይ ትላለች። ሽንት ቤቱን አሳይ ስትላት ቁጭ ባለችበት ወደ ሽንት ቤት አቅጣጫውን ብቻ በማሳየት እንድትሄድ ታደርጋታለች። ከሄደችም በኋላ የያዘችውን መድኃኒት እሷ የምትጠጣበት ኩብ ላይ ትጨምራለች። ተመልሳ ስትመጣ ኑሐሚ ያንን መድኃኒት የተጨመረበትን መጠጡን ትቀምሰዋለች። ከአንዴ በላይም አላለፈችም። ወዲያው እንደቀመሰችው እራሷን ያዞራታል። ራሴን አዞረኝ፣ በጣም አመመኝ ትላለች። ኤደንም ምናልባች ሙዚቃው ሊሆን ይችላል ጠጭ እያለች መጠጡን ትቀዳባታለች ብርጭቆዋ ላይ። ኑሐሚን ጭራሽ የተቀደውንም አልጨረሰችም እንኳን ሌላ ልጠጣ አይ አልቻልኩም አልቻልኩም እያለች ስትላቸው በዛ ቅስፈት ነው እንግዲህ ነገር አለሙ የተበለሻሸው። እንዴት አድርገውም ወደ አልጋ ቤትም እንዲያስገቧትም አናውቅም። ያው አልጋ ቤት አስገብተዋት ተኝታለች።
ከዛ በኋላ ግን ስትነቃ ራሷን ያገኘችው አልጋ ቤት ነበረ። አልጋ ላይ ተኝታ ንቅት ብላ ወይኔ ጉዴ ፈላ፣ የት ነው ያለሁት? ምን እየተካሄደ ነው ያለው? እያለች ስታለቅስ ወይኔ ኑሐሚን፣ ወይኔ ኑሐሚን ትላለች። ይህን እያወራች እያለ አጋጣሚ ከሽንት ቤት ይሁን ከውጭ ይሁን ኤፍሬም ይመጣል። እሱን ስታየው ትደነግጣለች። እንዴት አደርሽልኝ የኔ ቆንጆ ይላታል። ከሱ ጋር ያላቸው ቀረቤታ እዚህ ቦታ የሚያደርስ አልነበረም። እሱ በገንዘብ ስለሚረዳቸው እሷም ደግሞ በጉልበት እየረዳችው ነበረ። ይህን የምታደርገው ደግሞ ለአባቷ ስትል ነው። አባቷ ታሞ የመኪና አደጋ ደርሶበት እቤት ስለተቀመጠ ማለት ነው። ኑሐሚን ግን ባላሰበችው ነገር ህይወቷ እንደዚህ ተመሰቃቅሎ በማየቷ በጣም አዝናለች። አባቷም እጅግ በጣም ነው የሚያዝንባት። ግን እሷ ጥፋተኛ አይደለችም። ጥፋተኛዋ እህቴ ያለቻት ኤደን ያመነቻትና እንጠጣ እንብላ ስትላት ተከትላ የወጣችው ኑሐሚ በየዋህነቷ ጉር ተሰራች። የህፃኗ ልጅ እናትስ ስራዋ ሆኖ ነው። ኤደንም እንደዚህ አይነት ስራ መረጠች ማለት ነው። በቀጣይ ምን ይፈጠራል?